ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች ፈጣን፣ ገለልተኛና እውነተኛ ዜናዎችን ከምንጩ በትክክል ወደ እናንተ የሚያደርሰው አዲስ ሚዲያ ነው። ጃፓን ሰው ማጠቢያ ማሽን መስራቷ ተዘገበ። ጃፓን ውስጥ የሚገኘው የሳይንስ ኩባንያ ሰውን በ15 ደቂቃ ውስጥ የሚያጥብ፣ የሚያደርቅና የሚያዝናና የሰው ማጠቢያ ማሽን ፈጥሮ ለዓለም አስታውቋል። ይህ ማሽን artificial intelligence የተባለውን ዘመናዊ ቴክኖሎጂ በመጠቀም የሚሰራ ሲሆን በቀጣዩ ዓመት በሚካሄደው ኤክስፖ 2025 ላይ ለ1000 ጎብኚዎች እንዲሞክሩት ይቀርባል ተብሏል። ማሽኑ ከሰውነት biometric መረጃ የሚያሰባስቡ ዳሳሾች sensors የተገጠሙለት ሲሆን የእያንዳንዱን ተጠቃሚ የልብ ምትና የሰውነት ሁኔታ በመለየት ለግለሰቡ የሚመጥን የውሃ ሙቀትና ፍሰት ያስተካክላል ተብሏል። በ15 ደቂቃ ውስጥ ሙቅ ውሃ፣ የአየር አረፋዎችና የውሃ ግፊት በመጠቀም ሰውነትን ያጥባል፣ ሙሉ በሙሉ ያደርቃል ተብሏል። በተጨማሪም የሰውየውን ስሜት ተንትኖ የሚያዝናኑ ምስሎችና ድምጾችን ወደ ውስጥ በማስተላለፍ የአእምሮ እረፍት እንዲያገኝ ያግዘዋልም ነው የተባለው። ይህ ፈጠራ በተለይ በጃፓን በእድሜ የገፉ ሰዎች እየበዙ በመምጣታቸው ከሰው እርዳታ ውጪ ራሳቸውን እንዲያጸዱ ለማስቻልና የጤና ባለሙያዎችን ጫና ለመቀነስ ታስቦ የተፈጠረ ነው ተብሏል። ይህ ዘመናዊ ማሽን ቤት ግንባታ ዘርፍ ዲዛይንን ሙሉ በሙሉ እንደሚቀይረው ታምኗል። ዘገባው የመናኸሪያ ኤፍኤም ነው። ኢትዮጵያ በዓመት ከ30 ሚሊዮን ዶላር በላይ የዲጂታል ገቢ ታጣለች ተባለ። አሁን ላይ በዓለም እጅግ በፍጥነት ከሚያድጉ የኢኮኖሚ ዘርፎች አንዱ በሆነው የዲጂታል ገቢ አሰባሰብ መስክ ኢትዮጵያ በፖሊሲ ክፍተቶችና በአግባቡ ባልተደራጀ መዋቅር ምክንያት ከዘርፉ ገቢ ማግኘት አልቻለችም። በዓለም ላይ ከ50 ሚሊዮን በላይ ሰዎች እንደ ዩቲዩብ፣ ቲክቶክ እና ኢንስታግራም ባሉ መድረኮች ገንዘብ እያገኙ ነው። ለምሳሌ የዩቲዩብ ብቻ ከ12 ሚሊዮን በላይ ፈጠራዎችን ያመነጨ ሲሆን በህንድ ብቻ ለኢኮኖሚው 1.2 ቢሊዮን የአሜሪካ ዶላር አስተዋጽኦ አድርጎ ከ750 ሺህ በላይ ስራዎችን ፈጥሯል። በኢትዮጵያ ግን ሁኔታው የተለየ ነው። እንደ ሳሮንና ሄኖክ ታደሰ ያሉ የይዘት ፈጠራዎች ሚሊዮኖች የሚያዩዋቸው ቪዲዮዎች ቢኖሩም በቀጥታ ገቢ ማግኘት አይችሉም። የዩቲዩብ ለኢትዮጵያ የዩቲዩብ Partner Program ን፣ ቲክቶክ ደግሞ የ Creator Fund ፕሮግራምን አያቀርቡም። ከዚህ በተጨማሪም ፔፓል እና ስትራይፕ ባሉ ዓለም አቀፍ የክፍያ መንገዶች በሀገሪቱ ውስጥ አገልግሎት አይሰጡም። ይህም የኢትዮጵያ የይዘት ፈጠራዎች በቀጥታ የገንዘብ ክፍያ እንዳያገኙ አድርጓል። ከዓለም ዲጂታል የገቢ ምንጭ ስርዓት መገለል በኢትዮጵያ ላይ ያስከሰተው ኢኮኖሚያዊ ኪሳራ ትክክለኛ ቁጥር ባይኖረውም የዲጂታል ገበያ ተንታኞች ሀገሪቱ በየዓመቱ ከ30 ሚሊዮን እስከ 50 ሚሊዮን የአሜሪካ ዶላር ታጣለች ብለው ይገምታሉ። የተፈጠሩ ችግሮችና መፍትሄዎች። ችግሮቹ ለመቅረፍ የይዘት ፈጠራዎች በውጭ ሀገር የሚኖሩ ዘመዶቻቸውን በመጠቀም ወይም በውጭ ሀገራት የንግድ ድርጅት በመመዝገብ ገቢ ለማግኘት ቢሞክሩም ይህ አሰራር ግን አደጋ ያለበትና ሕገወጥ ነው ተብሏል። ይህ ደግሞ የብዙ ወጣቶችን ሞራል በመንካት ከሀገር እንዲወጡ እያደረገ እንደሆነም ዘገባው ያመላክታል። ሳሮን ኢትዮጵያን ስለጠላን ሳይሆን ህልማችን እዚህ ማሳካት ስለማንችል ነው ከሀገር ለመውጣት የምናስበው ብላለች። የዲጂታል ገቢ ዘርፍ በቅርቡ የመጣ ቢሆንም ኢትዮጵያ ግን በቴክኖሎጂ ግንዛቤ፣ በመሰረተ ልማትና በፖሊሲ ድጋፍ ረገድ ወደ ኋላ ቀርታለች። አዲስ የግብር ህግ። በሌላ በኩል ከሐምሌ 2017 ዓ.ም ጀምሮ በስራ ላይ የዋለው አዲስ የግብር ማሻሻያ ህግ ከዲጂታል ይዘት ፈጠራ የሚገኝ ገቢን ለመገበር ያስችላል። ይህ ህግ የዲጂታል ይዘት ፈጠራዎችን እንደ ንግድ ድርጅት የሚቆጠር ሲሆን የ15% ግብር እንዲከፍሉ ያደርጋል። ሆኖም ለግብር አከፋፈል ፍቃድ ያስፈልጋል። ነገር ግን ያለ ፍቃድ ገቢ ለማግኘት የሚሰሩ ብዙ የይዘት ፈጠራዎች አሉ። የባለሙያዎች ጥሪ። የቀድሞ የአሜሪካ ህብረት የጸረ ሙስና ቦርድ ሊቀመንበር የነበሩት ዶክተር ኮንስታንቲኖስ ብርሃን ይህ ጉዳይ ስለ መዝናኛ ብቻ ሳይሆን ስለ ሀገር ልማት፣ ማንነትና ኢትዮጵያም በዓለም አቀፍ የዲጂታል ኢኮኖሚ ውስጥ ስላላት ቦታ ነው ብለዋል። እሳቸው እንደሚሉት መንግስት ከዩቲዩብና ቲክቶክ ጋር በቀጥታ በመነጋገር የዲጂታል የክፍያ አገልግሎቶችን በማስፋፋትና በዘርፉ ላይ ኢንቨስት በማድረግ ችግሮችን መፍታት አለበት። በመጨረሻም ዘገባው ሌሎች የአሜሪካ ሀገራት በዚህ ዘርፍ እያደጉ ባሉበት ወቅት ኢትዮጵያ የምትወስዳቸው እርምጃዎች የዲጂታል ዘርፍ መሪ ሆና እንደምትቀጥል ወይም ተመልካች ብቻ እንደምትሆን ይወስናሉ ብለዋል። ገቢ ማመንጨት ለአርታኢያን፣ ለፕሮዲውሰሮችና ለሌሎች ባለሙያዎች የኑሮ መሰረት የሚሆን፣ የግብር ገቢን የሚያሳድግና የውጭ ምንዛሬ ወደ ሀገር የሚያስገባ ሞተር ነው። በአማራ ክልል ደቡብ ወሎ ዞን ተንታ ወረዳ ልዩ ስሙ ሳሬታ በተባለ ቦታ ከሌሊቱ 5 ሰዓት አካባቢ ከተራራ ተደርምሶ በወረደ የድንጋይ ቋጥኝ በአንድ ቤት ውስጥ የሚኖሩ አራት ቤተሰቦች ሕይወታቸው ጠፍቷል። በአማራ ክልል ደቡብ ወሎ ዞን ተንታ ወረዳ ልዩ ስሙ ሳሬታ በተባለ አካባቢ ባለፈው ምሽት በተከሰተ አሳዛኝ የመሬት መንሸራተት አደጋ አራት የአንድ ቤተሰብ አባላት ሕይወታቸውን አጥተዋል። አደጋው የተከሰተው ትላንትና ማታ ከቀኑ 5 ሰዓት አካባቢ ሲሆን ከላይ ከተራራው ተደርምሶ የወረደ ግዙፍ የድንጋይ ቋጥኝ አንድ ባለ አራት ቆርቆሮ ቤት ሙሉ በሙሉ በመደፍደፍ በውስጡ የነበሩ የቤተሰብ አባላት ሕይወት እንዲያልፍ አድርጓል። ቤቱ ሙሉ በሙሉ በመፍረሱና በድንጋይ በመሸፈኑ በውስጡ የነበሩ የቤት እንስሳትም ከነቤታቸው ሙሉ በሙሉ እንደወደሙ ተገልጿል። አደጋው ከባድ በመሆኑ እስካሁን ድረስ የነፍስ አድን ቡድኖች የአንድ ሰው አስክሬን ብቻ ማውጣት ችለዋል። የሌሎቹን ሶስት ሰዎች አስክሬን ለማውጣት ዛሬ ማለዳ ጀምሮ ከፍተኛ የነፍስ አድን ስራ እየተካሄደ መሆኑን ከአካባቢው የደረሰ መረጃ ያመላክታል። የአደጋው መንስኤና ትክክለኛ ዝርዝር ጉዳዮች እየተጣሩ ነው። የሟቾች ማንነት ግን እስካሁን አልታወቀም። የአካባቢው ነዋሪዎችና አስተዳደር አካላት የነፍስ አድን ስራውን ለማፋጠን ከፍተኛ ጥረት እያደረጉ ሲሆን፣ ምንጭ የአካባቢው ነዋሪዎችና ሪፖርተሮች። የሰዓቱ የአዲስ ሚዲያ መረጃዎቻችን ይህንን ይመስሉ ነበር። የእናንተ ሀሳብና አስተያየት ለእኛ ትልቅ ዋጋ አለውና ሀሳብ አስተያየት ካላችሁ በ comment አጋሩ። እንደ ሁልጊዜውም like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን በቀጣይ አዳዲስና ወቅታዊ መረጃዎች እስከምንገናኝ ድረስ መልካም ጊዜ ተመኘን።